ወይዘሮ ባዩሽ ሜላት ላይ ያንን ድርጊት ካደረገች በኋላ እርግብን ምን ይዘሻል፣ የቤቱን ካርታ ይዘሻል ወይ ብላ ስትጠይቃት የቤት ካርታ አልያዝኩም፣ ነገር ግን እነዚህን ይዣለሁ ብላ ሻንጣዎቹን በሻንጣ ውስጥ ያለውን ወርቅና ብር ካሳየቻት በኋላ በየያዝነውን ይዘን መውጣት አለብን ሳይመጡብን በማለት እየተጣደፉ ሲወጡ አቶ ዘሪሁን በር ላይ ይይዛቸዋል። ዛሬ አቶ ዘሪሁን በባዩሽ ላይ ከባድ የሆነ እርምጃ ይገባታል የሚያስብል እርምጃ ወስዷል። ለመሆኑ እርምጃው ምንድን ነው? እርግብስ ምን ደረሰች የሚለውን ይዤላችሁ ነው የመጣሁት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁ። ሜላት ህይወቷ ማለፍ የለበትም ላላችሁ በሙሉ የሜላት ህይወት አያልፍም። ምክንያቱም ባዩሽና እርግብ በጣም ተጣድፈው ሜላትን ከመቷትና ከወደቀች በኋላ እርግብ ሜላት የሞተች ስለመሰላት ገደልሻት ብላ ስትጮህ አትጮሂ፣ ድምጽሽን ቀንሺ፣ ይልቁንስ የቤቱን ካርታ ሳትይዥ እንዳትወጪ በማለት ስታስጠነቅቃት ባዩሽ ለእርግብ፣ እርግብ ደግሞ የተገዛ ቤት እንደሌለና ይልቁንስ ሱቁ ለራሱ በራሷ በሜላት ስም እንደሆነ ስትነግራት ይቺ የተረገመች ድሮውኑ ጠርጥሬ ነበር፣ አሁን ፈጠን ብለን መውጣት አለብን፣ የሆነ ነገር ግን መያዝ ግዴታ ነው በማለትም ስትጠይቃት አክስቴ የያዝነው ይበቃል፣ እኔ በቦርሳዬ የያዝኩት እቃ አለ በማለት ስትነግራትም ምን ያሽ አንቺ ሞኝ የማይረባ ነገር ይዘሽ ይሆናል ብላ ሻንጣዋን እንድታሳያት ስትጠይቃት በሻንጣዋ ውስጥ ያለውን ወርቅና ብር ታሳያታለች። በቃ ፈጠን ብለን መውጣት አለብን በማለት በተለይ ደግሞ በሳሎን በር አካባቢ ለማለፍ ሲሞክሩ በወጥ ቤት በር ላይ ስለሆኑ የሚያልፉት ምናልባት ድንብላል ትኖራለች የሚል ጥርጣሬ ስለነበራቸው በጣም በጥንቃቄ ነበረ ከሁሉም ክፍሎች አልፈው የሳሎን በርን ከፍተው የመጨረሻ እርምጃ ለመራመድ ሲሞክሩ ነው አቶ ዘሪሁን እየደረሰባቸው። አቶ ዘሪሁን እንደደረሰባቸው የሚለውንም በቀጣይ የማቀርብላቸው ይሆናል። እንደሚታወቀው ወይዘሮ ሜላት ሀና ልጇ እንደሆነች እና የሀና የልጅነት ፎቶዋን ካየች በኋላ ለባዩሽ ደውላለች። ባዩሽ በወቅቱ ስትደውል ስለነበረ ወይዘሮ ሜላት አንስታ ባዩሽ ጉድ ሆንኩልሽ በማለት ስትነግራት ምን ሆነች ነው ስትላትም እርግብ ጉድ ሰራችኝ በማለት ስትናገር የት ነሽ ብላ ብትጠይቃት ባዩሽ ወደ ቤት አሁን ልሄድ ነው ብላትም ነበረ። እየመጣሁ ነው በቃ እዛ እጠብቅሻለሁ እንዳለቻትም ነበረ አቶ ኖላዊ እየሰሙት። አቶ ኖላዊ የባዩሽን እና የሜላትን ንግግር ከሰሙ በኋላ የሜላትን ደስታና ሐዘን እየተፈራረቀበት የሀና ልጅነትን እንደዚሁም ደግሞ እኔ እናት ነኝ ወይ እያለች በራሷ እያዘነች ከበር ስትወጣ ልከተላት እንዲህ በማለት ራሳቸውን ጠይቀው ነበረ። ነገር ግን ምንም already አንድ ሰው ደስተኛ ሆኖ ነው፣ በጸጸት ነው የወይዘሮ ሜላት እንባ በዛን ልክ ልታነባና ልታዝን የቻለችው በጸጸት ነው። ምክንያቱም ከአሁን በፊት በሀናና በቤተሰቦቿ ላይ ብዙ ግፍ ሰርታለች፣ ብዙ ጭካኔዋን አሳይታታለች። ሀና ግን ብዙ ጊዜ የይቅርታ ልብ ስላላት በይቅርታ ነበር ያለፈቻቸው ሁሉንም። ስለዚህ አንዲት እናት እንዴት ልጇን አታውቅም የሚል ጸጸት፣ እንደዚሁም ደግሞ መላ ቤተሰቡ እርግብ ልጃችን ላትሆን ትችላለች በማለትም ሲናገሩ፣ ሜላት ግን በፍጹም እነሱን አልሰማችም ነበረ። ይህም የግል የሆነ ሌላ ጸጸት አለው። አንዳንዴ እንደነዚህ አይነት ጸጸቶች ለሰው እንኳን ልንናገራቸው ለራሳችን ያሳፍሩናል። ምክንያቱም መመከር ባለብን ወቅት ሳንመከር ሳንሰማ ቀርተን ቅጣቱን መቀበል በሚገባን ወቅት ደግሞ ያሳለፍነውን እምቢተኝነት ድርቅና ስናስታውስ አሁን ያለንበትን የህመም መጠን ለሰዎች መግለጽ ይከብደናል። ሰዎችም ብንነግራቸውም እንኳን አንዳንዴ ይገባሻል አይነት መልስ ይመለስልናል እና የጸጸት እንባ ነው የሜላት እንባ። ይሁን እንጂ ያማለ ይህ ሜላት ሀና ልጇ እንደሆነች ካረጋገጠች በኋላ ሀናን ለመካስ እርግብን ደግሞ ተገቢ የሆነውን ቅጣት ለመቅጣት እንደዚሁም ደግሞ በልጆቼና በቤተሰቦቼ የሚመጣ ማንንም አልምርም እንዳለችው ሁሉ እንዴት ልታታልልኝ ቻልሽ በማለት እያፋጠጠቻት ሳለ ነው እንዳጋጣሚ።
ወይዘሮ ባዩሽ የመጣችው። ወይዘሮ ባዩሽ ከመጣችም በኋላ ቤት ውስጥ ምናልባት በተለይ ደግሞ ሰራተኛዋ ድንብላል ልትኖር ትችላለች የሚል ጥርጣሬ ስለነበራት አስተውላችሁ ከሆነ ካሳለፍነው part ላይ ወደ ወጥ ቤት ስትገባም ቀስ ብላ ነበረ። ከዛም በኋላ የወጥ ቤት ቁም ሳጥኖችን ከፍታ ጠርሙስ ይዛ ሄዳ ከመታቻት በኋላ እንግዲህ በጣም በመጣደፍ ነበረ ከቤት ለመውጣት እየሞከሩ ያሉት። ነገር ግን አቶ ኖላዊ ለአቶ ዘሪሁን ይነግረዋል። አቶ ኖላዊ ለዘሪሁን ተሳካ እኮ ብሎ ነበረ የደወለለት። ምንድን ነው የተሳካው በማለት ዘሪሁንም አቶ ኖላዊን ይጠይቀዋል። ተሳካ ነው በቃ ተሳካ፣ ስንደክምበት ሁላችንን ስንደክምበት የነበረው ጉዳይ ተሳካ በማለት አቶ ኖላዊ ለዘሪሁን ይነግረዋል። አቶ ዘሪሁን ይበልጥ ጥያቄ የሆነበት ምንድን ነው እኮ ጉዳዩ የተሳካው እንኳን ተሳካ፣ ነገር ግን ምንድን ነው ብሎ ሲጠይቀው ያቺ ሴትዮ እኮ እውነታው ጋር ደረሰችበት መረጃ አገኘሁኝ በማለት ይነግረዋል። ከዛም በኋላ አቶ ዘሪሁን ከተቀመጠበት ቆም ብሎ ምን እያልክ ነው አቶ ኖላዊ ይለዋል። አቶ ዘሪሁን ለአቶ ኖላዊ እንግዲህ አቶ ዘሪሁን እየደነገጠበት ምክንያት አለው። ከስራውም አንጻር የረዥም እድሜ የረዥም ጊዜ የስራ ልምድ ስላለው እንደነዚህ አይነት ቦታዎች ላይ የሆኑ ሰዎች እውነታውን ተደብቀው የቆዩ ሰዎች እውነታው ጋር ሲደርሱ ምን አይነት አደጋ እንደሚደርስባቸውም ያውቃል። ስለዚህ አቶ ዘሪሁን ፈጠን በማለት ታዲያ ሴትየዋ የት ናት በማለት ሲጠይቀውም አሁን እዚህ ነበረች እያልኩ በጣም አልቅሳ እያለቀሰች ነው ከቤት የወጣችው በማለትም ሲነግረው እነዛኞቹ ሰምተው ይሆን በማለት ይጠይቀዋል አቶ ዘሪሁን ለአቶ ኖላዊ። አቶ ኖላዊ ደግሞ እነማን ናቸው እነዛኞቹ በማለት ሲጠይቀው የልጅ ነኝ ብላ የመጣችው ልጅ፣ አቶ ኖላዊ እንደምታውቀው ልጅ ነኝ ብላ የመጣችው ልጅ ብቻዋን አይደለችም፣ ከጀርባዋ ብዙ አደገኛ ሰዎች አሉ በማለት ይነግረዋል። እንዴ ታዲያ ምን ያደርጓታል? ዋናው እውነታውን ማወቋ ነው፣ መረጃ መያዟ ነው አይደል? በማለት አቶ ኖላዊም ለአቶ ዘሪሁን ምላሽ ሲሰጥ እሺ በቃ ቻው ቻው በማለት አቶ ዘሪሁን የአቶ ኖላዊን ስልክ በመዝጋት ወደ ወይዘሮ ሜላት ቤት ያቀናል። አቶ ዘሪሁን ወደ ወይዘሮ ሜላት ቤት ከማቅናቱ በፊት በስልክ ባደረጉት ቆይታ እዛውኑ እያለቀሰች እያለች ወይዘሮ ባዩሽ ለሜላት እንደደወለችና ሜላትም ለባዩሽ እንደነገረቻት ይነግረዋል። ከዛስ ምን አለቻት ብሎ ሲጠይቅ የት ነሽ አለቻት። አሁን ወደ ቤት እየሄድኩ ነው ስትላት መጣሁ መጣሁ ስትላት የሰማሁ መስሎኛል በማለት ሲነግረው ነው ይበልጥ ድንጋጤው እየጨመረው። ከዛም በኋላ ተጣድፎ ወደ ወይዘሮ ሜላት ቤት ለመሄድ ነበረ ያቀናው። አቶ ዘሪሁን ወደ ሜላት ቤት መጥቶ ጥሩ የሆነ ስኬታማ የሆነ ስራ ሰርቷል። ወይዘሮ ባዩሽና እርግብም የሰበሰቡትን ብርም ሆነ ወርቅ ምንም ሳይዙ እዛ እንዲጋለጡ ሆነዋል። ምክንያቱም ወይዘሮ ሜላት ወደቀች እንጂ አልሞተችም። ወይዘሮ ሜላት ምናልባትም ለተወሰነ ጊዜ ያሳለፈቻቸውን ነገሮችም ሆነ አሁን በቅርብ የተደረጉ ነገሮችን ፈጽሞ ላታስታውስ ትችላለች። ካሳለፍናቸው part ኦች ላይ እንዳያችሁት ወደ መጨረሻ part ሁሉም ቤተሰቡ ሆስፒታል ነው ያለው። ሜላት ብቻ ነች ቤት ያለችው። ይህን አጋጣሚ በመጠቀም ነበረ ባዩሽ ስራዋን ሰርታ ለማምለጥ ስትሞክር በአቶ ዘሪሁን ቁጥጥር ስር አድራለች። እንደዚሁም ደግሞ እርግብ የያዘችው ሻንጣ ቁጭ አድርጊ ሲላትም ቁጭ አድርጋ ሁለታቸው እየተንቀጠቀጡ አቶ ዘሪሁንን እያዩ ሳሉ ሆስፒታል የነበሩት እና አቶ መስፍን ይደርሳሉ። እና አቶ መስፍን ሲደርሱ እንደዚሁም አቶ ዘሪሁን እዛ ሽጉጥ ይዞ ሲያዩ በጣም በመደናገጥ እናታቸውን ነበረ የጠየቁት። በተለይ ሰላምና ምናሴ በጣም ሮጠው ነበረ ወደ መኝታ ክፍል የገቡት እናታቸውን ፍለጋ የጀመሩት። ሀና ግን እየሆነ ያለው ነገር ስላልገባት ቁማ እነሱን እያየች ነበረ። ከዛም በኋላ ምናሴና ሰላም ተሯሩጠው እናታቸው ከወደቀችበት ያገኟታል። እየጮሁ እማዬ እያሉ ይጮሃሉ። ከዛም በኋላ አቶ ዘሪሁን በጣም በመጣደፍ ወደ መኝታ ክፍሉ ሲሄድ ወይዘሮ ሜላት ተዘርራ ብዙ ደም ፈሷት ያገኛታል። እርግጥ በጣም ተደናግጠው ሕይወቷ አልፏል ሁሉ ብለው ፈርተው ነበረ። ነገር ግን ወይዘሮ ሜላት በሕይወት አለች። ቅድም እንደጠቀስኩላችሁ ለተወሰነ ጊዜ ነገሮችን የማስታወስ እድሏ በጣም ጠባብ ነው እንጂ የተባለችው ህይወቷ አልፏል አልተባለም። ሆስፒታልም ገብታ ተገቢ የሆነ ሕክምና እየተደረገላት ነው ያለው። ነገር ግን በባዩሽና በእርግብ ላይ ያልተጠበቀ ከባድ የሆነ ተገቢ የሆነውን እርምጃ ተወስዷል። እንግዲህ የባዩሽ መጨረሻ በዚህም መልኩ መሆኑ ያሳዝናል። በቀጣይ parts ምን ይፈጠራል የሚለውን ደግሞ አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።